ይሰገድለት። እስቲ ጎንበስ እስቲ ጎንበስ ይባልለት ይሰገድለት። አያልቅበት አያልቅበት ማዳኑ አያልቅበት አያልቅበት መታደጉ አያልቅበት አያልቅበት ምሕረቱ አያልቅበት። እስቲ ጎንበስ እስቲ ጎንበስ ይባልለት ይሰገድለት። እስቲ ጎንበስ እስቲ ጎንበስ ይባልለት ይሰገድለት። አያልቅበት አያልቅበት
ዛሬ ስለ ስግደት አብረን እንመለከታለን። የምናነሳው በተከታታይ በሚኖረን ጊዜያቶች ይሰገድለት የሚል ነው። ይሄ ርዕስ ጥያቄ በአእምሯችሁ እንደሚያመጣ ተስፋ አደርጋለሁ። ተገቢም ነው። ይሰገድለት ሲባል ለማን ነው የሚሰገደው? ለምንድን ነው የሚሰገደው? እንዴት ነው የሚሰገደው? የት ነው የሚሰገደው? መቼ ነው የሚሰገደው? የሚሉ ጥያቄዎች በአእምሯችን ሊመጡ ይችላሉ፣ ወይንም ደግሞ ልንጠይቅ እንችላለን። ተገቢና አስፈላጊ ጥያቄ ነው። ስለዚህ ይሰገድለት ሲባል የሚሰገድለት መታወቅ አለበት። እንዴት እንደሚሰገድለት መታወቅ አለበት። ለምን እንደሚሰገድለት መታወቅ አለበት። የት እንደሚሰገድለት መታወቅ አለበት። መቼ እንደሚሰገድለትም መታወቅ አለበት። መጽሐፍ ቅዱስ የምናነብ ሰዎች ስለዚህ ግንዛቤ የለንም ብዬ አላስብም። ነገር ግን መልሰን የምንሰግድለትን የምናመልከውን ማወቅ ስላለብን በተገቢ መረዳት ላይ ሆነን ስግደት ለሚገባው ስግደት፣ አምልኮ ለሚገባው አምልኮ ማቅረብ እንድንችል የሚረዳንን ሀሳቦች እያነሳን አብረን እንመለከታለን። ወደ ዝርዝር ጉዳይ ከመግባታችን በፊት ስለ ስግደት የተወሰኑ መሰረታዊ ሀሳቦችን አነሳለሁ። ፈጣሪና ሉዓላዊ ጌታ በመሆኑ እግዚአብሔር አምልኮና ስግደት ለእግዚአብሔር ብቻ መቅረብ እንዳለበት መጽሐፍ ቅዱሳችን ያስተምረናል። አምልኮ፣ ስግደት መቅረብ ያለበት ብቸኛው መጽሐፍ ቅዱስ የሚያስተምረን ሉዓላዊ ለሆነው ለእግዚአብሔር ብቻ ነው። በመጽሐፍ ቅዱስ አስተምሮ መሰረት ለመረዳት እንድንችል ቅድም ያነሷቸውን ጥያቄዎች በጥያቄ መልክ እያነሳን መልስ እየሰጠን ከመጽሐፍ ቅዱስ አብረን እንመለከታለን። አንደኛው መሰገድ ያለበት ለማን ነው? መሰገድ ያለበት ለማን ነው? ለማን ነው እናንተ የምትሰግዱት? እኔ የምሰግደው ለማን ነው? አንተ የምትሰግደው ለማን ነው? አንቺስ የምትሰግጂው ለማን ነው? እግዚአብሔር ወይም ደግሞ ዕብራውያኖች፣ አይሁዶች ያህዌ የሚሉት አምላክ እና ክብር የሚገባው እግዚአብሔር ብቻ እንደሆነ መጽሐፍ ቅዱስ ያለማቋረጥ ያስተምረናል። ስግደት የሚገባው አምልኮና ክብር የሚገባው እግዚአብሔር ብቻ እንደሆነ ነው የሚያስተምረን። ኦሪት ዘጸአት ምዕራፍ 20 ከቁጥር 3 እስከ 5። ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። እግዚአብሔር አምላክ ከኔ በቀር አታምልካቸው፣ አትስገድላቸው ብሎ ነው የሚናገረው። እንግዲህ በዚህ ክፍል ላይ ከኔ በቀር ሌሎች አማልክት አይሁኑልህ ይላል። ስለዚህ እግዚአብሔር አምላክ በቃሉ ውስጥ ይናገራል። ቁጥር 4 ላይ ምን ይላል? በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው የማናቸውም ምሳሌ የተቀረጸውን ምስል ላንተ አታድርግ ይላል። ስለዚህ የተቀረጸ ምስል ላንተ አይሁን። በሰማይ ቢሆን በምድርም ቢሆን ከምድርም በታች ቢሆን በውሃ ውስጥም ቢሆን ምሳሌ የተቀረጸ ምስል ልናደርግ አልተፈቀደልንም።
ስለዚህ ምስሎችን ማድረግ፣ ስዕሎችን ማድረግ፣ የመላእክትን የሰዎችን ማድረግ በቃሉ መሰረት አልተፈቀደም። አትስገድላቸው፣ አታምልካቸውም፣ በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣው እያለ ይናገራል። ስለዚህ አታምልካቸው፣ አታስገድላቸው አንድ ማስጠንቀቂያም ነው በዚህ ቦታ ላይ የሚናገረው። ስለዚህ ዝቅ ብሎ ደግሞ ምን ይላል? እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። እግዚአብሔር ለምንድን ነው የሚቀናው? ለሌሎች ምስሎች እና አምላክ የሚመስሉ አምላክ ላልሆኑ ስንሰግድ፣ በዚህ ቦታ ላይም እንደተከለከለው በሰማይ ሊሆን ይችላል፣ በምድርም ሊሆን ይችላል፣ ከምድርም በታች፣ በአጠቃላይ በየትም ስፍራ በየትም ቦታ ላይ ያሉትን ምስሎች ምሳሌዎች አድርገን እንድንሰግድ አልፈቀደልንም እግዚአብሔር። እግዚአብሔር የሚቆጣበት፣ የሚቀናበት፣ የሚበቀልበት እንደሆነ ይናገራል። ክፍሉን ዝቅ ብለን ስናነበው ይሄንን ሐሳብ እንመለከታለን ማለት ነው። ስለዚህ የምናመልከው እግዚአብሔርን ብቻ እንደሆነ በዚህ ቦታ ላይ እናያለን። በራእይ ምዕራፍ 4 ቁጥር 10 ላይም እንደምናየው በሰማይ ያሉ ሽማግሌዎች ክብር ለእግዚአብሔር ሲሰጡ እንመለከታለን። እዛ ቦታ ላይ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ላይ አክሊላቸውን ያኖራሉ። ስለዚህ ዮሐንስ ያየው 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው እያከበሩት እያወደሱት ከዘላለም እስከ ዘላለም በሕይወት ለሚኖር እየሰገዱ ይላል። እየሰገዱ ነው ውዳሴ የሚያቀርቡት። ውዳሴያቸው በጣም ድንቅና ታላቅ አክብሮትን የተሞላ ነው። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል ይሉታል። ፈጣሪ አንተ ነህ፣ ስለ ፈቃድህ ሆነዋል። አንተ ፈቅደን ያኖርካቸው ተፈጥረዋል። ስለዚህ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖር አክሊል አላቸው። ግን የጌቶች ጌታ የነገስታት ንጉሥ ለሆነው ደግሞ አክሊላቸውን አስቀምጠው ስግደት፣ አምልኮና ውዳሴ ሲያቀርቡለት እንመለከተዋለን። ስለዚህ ብቸኛው አምልኮ ሊቀበል የሚገባው ማን ነው? እግዚአብሔር ብቻ ነው። ፊልጵስዩስ ምዕራፍ 2 ቁጥር 10 እስከ 11ም በሰማይና በምድር ከምድርም በታች ያሉ ሁሉ ለኢየሱስ ስም እንደሚንበረከኩ ይናገራል። የሚንበረከኩለት የሚሰግዱለት የሥላሴ አንዱ አካል ለሆነው ለኢየሱስ ክርስቶስ ነው። ስለዚህ ስግደት የሚያስፈልገው እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ሌሎች ምስሎች፣ መላእክት፣ ሰዎች፣ እውቀት ያላቸው ጻድቅ የምንላቸው ዝነኞች ሊሆኑ ይችላሉ። በየትኛውም ደረጃ በየትኛውም ሀገር የትኛውም አይነት ቀለም ይኖራቸው ሰዎች የተፈጠሩ እንጂ ሊሰገድላቸው ሊመለኩ የሚገቡ አይደሉም። የእግዚአብሔር ቃል ዘጸአት ምዕራፍ 20 ላይ ቅድም እንዳየው በሰማይ ይሁን በምድር ከምድርም በታች ቢሆን በውሃ ውስጥም ቢሆን ምስል አያስፈልግም። እንደ ምሳሌ የምናያቸው እኔ ቀናተኛ አምላክ ነኝ። ስግደት የሚያስፈልገው አምልኮ የሚያስፈልገው እግዚአብሔር ያህዌ ብቻ ነው። አንዱ ነገር ይሄ ነው። ትንሽ ፈታ እናድርግና ይሄንን ሐሳብ ለመመልከት እንሞክር።
ምክንያቱም እዚህ ሐሳብ ላይ መሰረታዊ የሆኑ ልንረዳቸው የሚገቡ የመጽሐፍ ቅዱስ እውነቶች አሉ። ስለ መስገድ መጽሐፍ ቅዱስ ምን ይላል የበለጠ በእርግጥ መጽሐፍ ቅዱሳዊና ታሪካዊ ዳራውን አንስተን ብዙ መወያየትና መነጋገር እንችላለን። ታሪካዊ ዳራውን በተመለከተ ለሌላ ጊዜ ላቆየውና መጽሐፍ ቅዱሳዊ ዳራውን ወይም እንደምታውን የትርጉሙን የተወሰኑ ሐሳቦችን ለመግለጽ እሞክራለሁ። መስገድ ጥልቅ ፋይዳ ያለው ምልክት ነው። በሁሉም መጽሐፍ ቅዱሳዊና ታሪካዊ ሁኔታዎች ውስጥ ስግደት አክብሮት፣ መገዛትን፣ መከባበርንና አምልኮን የሚያመለክት ነው። ስለዚህ መስገድ የሚያመለክተው አክብሮትን ነው፣ መገዛትን ነው፣ መከባበርን ነው እና አምልኮ ነው። መገዛት የመስገድ ትርጉሙና ልምምዱ በዓላማና በተከሰተበት ባህላዊ የመንፈሳዊ አውድ ሊለያይ ይችላል። ስግደት ሲደረግ ዓላማ አለው። ስግደቱ የሚደረግበት ደግሞ ባህላዊና መንፈሳዊ አውዱን በደንብ መታየት ያስፈልጋል። ስለዚህ ከዛ አንጻር ነው የምንተረጉመው። ዓላማው ምንድን ነው? በምን አይነት ሁኔታ ነው እየተሰገደ የሚለው ይሄ ቁልፍ ነገር ነውና በዚህ ትምህርት ውስጥም ልናስተውለው የሚገባ ነገር አንዱ ውስጥ ይሄ ነው። እስቲ አንድ ነጥብ እናንሳ። የመጀመሪያ የመስገድ መጽሐፍ ቅዱሳዊ ትርጉሙ ምንድን ነው? ሲሰገድ ምን ማለት ነው? ለእግዚአብሔር አምልኮና አክብሮት መስጠት ነው። በመጽሐፍ ቅዱስ ውስጥ መስገድ ብዙውን ጊዜ በእግዚአብሔር ፊት ትህትናን፣ አምልኮን፣ ለእግዚአብሔር ከፍተኛ እውቅናን መስጠት፣ የእግዚአብሔርን ስልጣን ማክበር፣ recognize ማድረግ። ቅድም እንደተመለከትነው እነዚህ 24 ሽማግሌዎች ያወድሱት ነበር፣ ያመልኩት ነበረ፣ ስልጣኑ recognize ያደርጉ ነበረ፣ እውቅና ይሰጡ ነበረ። አክሊላቸውን ክብር የሚገባቸው ሆኖ ሳለ ክብራቸውን እንደጣሉ፣ አንተ ነህ የሚገባው፣ አንተ ትልቅ ነህ የሚል መልእክት አለው። ስለዚህ መስገድ በእግዚአብሔር ፊት ትህትናን፣ አምልኮን፣ የእግዚአብሔርን ስልጣን እውቅና መስጠትን ያሳያል። ለዚህ ነው መዝሙረኛው 95:6 ላይ ኑ እንስገድ ለእርሱም እንገዛ ይላል። ኑ እንስገድ ለማ? ለእግዚአብሔር እንገዛለት፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ ይላል። ስለዚህ ይህ የሚገባው እግዚአብሔር ልንገዛለት፣ ልንሰግድለት፣ ልንንበረከክለት ይገባል እያለ መዝሙረኛው ይናገራል። ያ ብቻ አይደለም። በዘጸአት ምዕራፍ 34 ቁጥር 8 ላይ ሙሴም ፈጥኖ በእግዚአብሔር ፊት ሰገደ ይላል። ፈጥኖ ስለ ሕዝቡ ሲማልድ፣ ስለ ሕዝቡ በእግዚአብሔር ፊት ሲታይ ሙሴ በእግዚአብሔር ፊት ሰገደ ይላል። ተገዛ፣ ወደቀ በእግዚአብሔር ፊት። ስለዚህ መስገድ የሚያመለክተን ተግባር አለ። ይሄም የእግዚአብሔርን ሉዓላዊነት እውቅና መስጠት ነው። መስገድ ለእግዚአብሔር ሉዓላዊነት፣ ታላቅነት፣ ከሁሉ በላይነት እውቅና መስጠት ነው። ስንሰግድ በፊቱ አንተ ትልቅ ነህ፣ ሉዓላዊ ነህ እያልን እውቅና ሰጥተን የምንፈጽመው ተግባር ነው። ለፍቃዱ መገዛት ነው። ለእግዚአብሔር ፍቃድ መገዛት። እኛ የራሳችን ፍቃድ የራሳችን ሐሳብ አለ። እግዚአብሔር ሲፈጥረን ፍቃድ አለ። ግን ለእግዚአብሔር ፍቃድ መገዛት፣ ለእግዚአብሔር ፍቃድ መሸነፍ፣ ለእግዚአብሔር ፍቃድ እሺ ብሎ ራስን መስጠት። ስለዚህ በተግባር ነው። የትህትናና የታማኝነት ተግባር ነው መስገድ። ስግደት በትህትና ነው የሚደረገው፣ በታማኝነት ነው የሚደረገው። ስለዚህ ስንሰግድ ትህትናን እያሳየን ነው፣ ታማኝነታችንን እየገለጽን ነው ማለት ነው። ስለዚህ አምልኮ እና ክብር የሚገባው እግዚአብሔር እንደሆነ እንመለከታለን። ሌላው በስግደት ውስጥ ለስልጣን መገዛትን ያሳያል።
በጥንት ጊዜ ወይንም በጥንት ባህሎች መስገድ ለንጉሶች፣ ለገዢዎች መገዛት ወይም ታማኝነት ምልክት ነው እና ሰዎች የሚገዙት ለገዢዎቻቸው፣ ለንጉሳቸው ታማኝነታቸውን ለመግለጽ ይሰግዱ ነበር። ኃይላቸውንና ስልጣናቸውን ያከብሩ ነበር እና መቀበላቸውን የሚገልጹበት መንገድ አንዱ በመስገድ ነበር። አንደኛ ሳሙኤል ምዕራፍ 24 ቁጥር 8 ላይ ስለ ዳዊት እንመለከታለን። ዳዊትን ንጉሥ ሳኦል ከተቀባ በኋላ ያሳድደው ነበር እና ብዙ እድሎች ዳዊት ሳኦልን ለመግደል አግኝቶ ነበረ። ነገር ግን ዳዊት እግዚአብሔርን የሚፈራ ስለነበር፣ እግዚአብሔር እንደቀባው ሳኦልን ያቅ ስለነበረ እጄን በሱ ላይ አላነሳም እግዚአብሔር በቀባው ላይ እያለ ይሸሽ ነበር እና በአንድ ወቅት ያደረገው በዋሻ ውስጥ ሳኦልን አገኘው ገብቶ ባለ ጊዜ ከእርሱ ከዳዊት ጋር የነበሩ ግደለው፣ እግዚአብሔር አሳልፎ ሰጥቶሃል ሲሉት በቀባው ላይ እጄን አላነሳም አለ። ነገር ግን ሳኦል ሳኦል ብሎ ጮኸ። ከዛ ደግሞ ሰገደለት፣ ጎንበስ ብሎ ሰገደለት። ይሄ ማለት አከበረው፣ እግዚአብሔር እንደቀባው ንጉሥ እንዳደረገው ተተኪ ቢሆንም እግዚአብሔር ሳኦልን እንደቀባው እንደመረጠው ያቅ ስለነበረ ሲያከብረው ለስልጣኑ እውቅና ሲሰጥ እንመለከታለን። ስለዚህ ለስልጣን መገዛትን ያሳያል ማለት ነው። ስልጣን ላላቸው እግዚአብሔር ላስቀመጣቸው ስልጣን ሁሉ ከእግዚአብሔር ነው ይላል መጽሐፍ ቅዱስ። ስለዚህ ነው ተገዙ የሚለው። የሚያነሳም የሚሾምም እግዚአብሔር ነው። የሚቀባም እግዚአብሔር ነው። ዞር የሚያደርግም እግዚአብሔር ነው። ዳዊት በጣም አስተዋይ ነውና ይሄን ሲያደርግ እንመለከታለን። ሌላው ሌሎችን አክብሮት የምንገልጽበት ነው ስግደት። መስገድ ለሌሎች በተለይም በቤተሰብ ወይም በማህበራዊ ሁኔታዎች ውስጥ እንደ ክብርና አብሮ ምልክት ሆኖ ነው የሚያገለግለው። ክብርን፣ አክብሮትን ለመግለጽ እንደ ምልክት ያገለግላል። ትልልቅ ሰዎች ሲመጡ ጎንበስ ብለን ሰላምታ እንሰጣለን። ይሄ አክብሮታችንን መግለጻችን ነው። በቤተሰብ ሊሆን ይችላል። በማህበራዊ ኑሮ በጣም የታወቁ አሉ። በሀገራችንም ትልልቅ ሰዎች ሲመጡ፣ በእድሜ የሚበልጡን ሲመጡ፣ እናቶች፣ አባቶች እናከብራለን፣ ጎንበስ እንላለን። ሩቅ ምስራቅ ያሉ በዚህ በጣም በባህላቸው አንዱ መገለጫቸው ጎንበስ ብሎ ማክበር ነው። ጃፓኖችን ስናይ፣ ኮሪያዎችን ስናይ ይሄ ነው። ከህፃንነት ጀምሮ ልጆቹ በዚህ ባህላዊ እሴት ነው የሚያድጉት። ታላቅን ማክበር፣ አንገት ዝቅ አድርጎ ከወገብ ጎንበስ ብሎ ሰላምታ መስጠት፣ ይሄ አክብሮትን የሚገልጽ እንደሆነ እንመለከታለን። እና አብርሃም ሳራ ካረፈች በኋላ ሊቀብራት ተነስቶ የመቃብር ቦታ ሲፈልግ በኬጢያውያን ፊት ሰግዶ ነበረ። አክብሮት ሰጥቶ ነው የጠየቀው። ሚስቱን ለመቅበር ቦታ ለማግኘት እነዚህ ኬጢያውያንን ዝቅ ብሎ ጎንበስ ብሎ ሰገደላቸው ይላል። ከዛ በኋላ ቦታ እንዲሰጡት እንደጠየቃቸው እንመለከታለን። ዘፍጥረት 23 ቁጥር 7 ላይ ያዕቆብ ዘፍጥረት 33:3 ላይ የያዕቆብን ታሪክ እናያለን። እንደምናስታውሰው ታላቅ ወንድሙ ኤሳውና ያዕቆብ አታሎ ስለነበረ ያዕቆብ ሸሽቶ ወደ ላባ ጋር ሄዶ ረጅም ዓመታትን ቆይቶ እንደገና እግዚአብሔር ሲመልሰው በመንገድ ላይ ስጋት ነበረው፣ ወንድሜ ይገለኛል የሚል። ነገር ግን ወንድሙን ፊት ለፊት ባየው ጊዜ ያዕቆብ እየሮጠ እርቅ ፈልጎ በኤሳው ፊት 7 ጊዜ ሰገደ ይላል። ይሄ ማለት ምንድነው? ለወንድሙ ያለውን አክብሮት፣ ለወንድሙ ያለውን ፍቅር ሲገልጽ ነው።
አከበረው እና ሰባት ጊዜ ሰገደለት ይላል። ስለዚህ አክብሮትን ይገልጻል ማለት ነው። ሌላው እንደ ማጠቃለያ ስለ ስግደት እዚህ ጋር ሀሳቡን ለማስቀመጥ ስለ ጣዖት አምልኮ ማስጠንቀቂያ መስጠት እፈልጋለሁ። መጽሐፍ ቅዱሳችንም ያስጠነቅቃል። መጽሐፍ ቅዱስ ለጣዖት ወይንም ለሐሰተኛ አማልክቶች ከመስገድ ያስጠነቅቀናል። ከእውነተኛ አምላክ ሌላ ለማንም መስገድ፣ ጣዖት ማምለክ የተወገዘ ነው። እውነተኛ አምላክ እግዚአብሔር ነው። ከዚህ ከእውነተኛ አምላክ ሌላ ሐሰተኞችን ጣዖታትን ማምለክ የተወገዘም የተከለከለ ነው። ዘጸአት 20 ቁጥር 4 እስከ 5 እንዳነበብነው አትስገዱላቸው ይላል። ለእነዚህ መሰገድ አያስፈልግም። አታምልኳቸው። አምልኮ የሚገባቸው አይደለም። እኔ እግዚአብሔር አምላክ ቀናተኛ ነኝ። እግዚአብሔር ቀናተኛ ነው፣ ቀና አለው። አምልኮ የሚገባኝ እኔ ነኝ። ስለዚህ መስገድ የሚገባው፣ ማምለክ የሚገባው፣ መሰገድ የሚገባው ለእግዚአብሔር ለአምላካችን ብቻ እንደሆነ እንመለከታለን። ስለዚህ ወገኖቼ በዚህ ቦታ እንደተመለከትነውም ሊሰገድለት የሚገባ እግዚአብሔር ብቻ ነው። መሰገድ ያለበት ለማን ነው የሚለውን ሐሳብ ነው ያነሳነው። ቀሪ ሐሳቦች አሉን ገና። ለማን መሰገድ አለበት? እንዴት መሰገድ አለበት? የት መሰገድ አለበት? መቼ መሰገድ አለበት የሚለውን በቀጣይ ቪዲዮ ላይ እመለስበታለሁኝ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጸጋ ይብዛላችሁ። ሊሰገድለት የሚገባው ሊመለክ የሚገባው እግዚአብሔር ነው። ስለዚህ እግዚአብሔርን ብቻ እንድናመልክ ለእርሱ ብቻ የሚገባውን ክብርና ውዳሴ እየሰጠን በዘመናችን እንድንኖር እግዚአብሔር ይርዳን። ወደዚህ አምላክ ያልመጣችሁ ጣዖታትን የምታመልኩ በሰማይ በምድር ከምድርም በታች በውሃም ይሁን ምስሎችን፣ ሰዎችን፣ መላእክትን የምትከተሉ ብትኖሩ እግዚአብሔር ቀናተኛ አምላክ ነኝ ይላል። አታምልኳቸው፣ አትስገዷቸው ይላል። ስለዚህ ወደዚህ ወደ እውነተኛ አምላክ ተመለሱ። እርሱን ብቻ አምልኩ፣ ለእርሱ ብቻ ስገዱ። ፈቃዳችሁን ለእርሱ ብቻ ስጡ፣ እርሱን ብቻ ተከተሉ። እግዚአብሔር ጸጋውን ያብዛላችሁ። ይህ መልእክት ለብዙዎች እንዲደርስ subscribe ያላደረጋችሁ subscribe፣ share እና like በማድረግ ለብዙዎቹ መልእክቱ እንዲደርስ ሌሎችም ተከታታይ የምንማራቸው ነገሮች እንዲካፈሉ እንድታደርጉ አደራ እላለሁኝ። እግዚአብሔር ከሁላችን ጋር ይሁን። ኢየሱስ ጌታ ነው። አሜን።